እንትኑን አሰጠኝ። ጀመርከው? بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ውድ የተከበራችሁ ወንድሞቼና እህቶቼ፣ እንዲሁም በያላችሁበት በኦንላይን የምትከታተሉን ሁሉ፣ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ በቅዳሜው የሰላም ፋውንዴሽን የሳምንታዊ ሐለቃ ወይም የትምህርት ፕሮግራማችን ላይ የተለመደው የአርበዒን ነወዊያ ኪታብ ኢንሻአላህ ለዛሬ ባቆምንበት ስለ ሐላልና ሐራም መነጋገር እንዳለ ይቆየንና ዛሬ ግን አጋጣሚው ሐጅ ወይም ዙልሒጃ ወር በመሆኑ እኛ ሐጅ ያላደረግን ሰዎች ቢያንስ ሐጅ የሚባለው ነገር ጆሮአችንን ሲመታን ምንድነው ልናስብ የሚገባው፣ ምን ምን ትምህርት ከላዩ ላይ ልንወስድ ይገባል በሚለው በጣም ትንንሽ point ኦች ብቻ፣ ምክንያቱም ሰፊ ጊዜ የለንምና ብዙ ነገሮች መማማር አንችልም በዛ ሰዓት ላይ። ግን በዚህ ሰዓት ላይ ግን በነጥቦች ብቻ ኢንሻአላህ ዛሬ አንድ 20 ደቂቃ የምታክል ያህል በነጥቦች ብቻ አስቀምጫቸው ላልፍ እፈልጋለሁኝ። ቀድሜ ግን አሰላሙ አለይኩም ወራህመቱላህ ወበረካቱ ስለረሳሁት ማለት ነው። ጠይብ። እና ከስሙ ብነሳ ሐጅ ማለት ምን ማለት ነው ስንል ሐጅ ብሎ ማለት አልቀስድ ማለት ነው። በቋንቋ ደረጃ ዝም ብለን ስንወስደው ማሰብ ማለት ነው። የሆነ ነገርን target ማድረግ፣ ማለም ነው። ግን ኢስጢላሐን ወይም ኢስላማዊ ትርጉሙ ከዓረብኛው በዘለለ ሃይማኖታዊ ጥልቅ ትርጉሙ ግን ምንድን ነው? ሐጁ በይትላሂ ልሐራም፣ የአላህ ስብሓንሁ ወተዓላ ቤት የሆነውን ሐራም ተብሎ የሚጠራውን የመካ ያለውን የአላህን ቤት ማሰብ፣ እዛ ለመሄድ ማሰብና በውስጡም لعمل مخصوص في زمن مخصوص أو لأعمال مخصوصة في زمن مخصوص፣ አንዳንድ ዑለማዎች على شرائط مخصوصة ይላል። ምን ማለት ነው? የተወሰኑና የተገደቡ አላህ ስብሓነሁ ወተዓላ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ያመላከቱት የሆነውን ተግባራት የአላህ ስብሓነሁ ወተዓላ ቤትን አስቦ በመሄድ ለመስራት መዘጋጀት፣ ማቀድ፣ ማለም ማለት ነው ትርጉሙ። ከዛም በኋላ እዛ ይሄንን የታሰበውንና ያ ደግሞ የታሰበው ነገር አንደኛ በቀናት የተገደበ ነው፣ በጊዜ ማለት ነው። እንደዚሁም ደግሞ በአሰራርም እኛ እንደፈለግን ሳይሆን የሚሰራው፣ ልክ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ሁዙ ዐኒ መናሲከኩም፣ የሐጅ ድርጊቶቻችሁን ከእኔ ተማሩ እንዳሉት በዛ በተማርነው መሰረት መፈጸም ማለት ነው ትርጉሙ። ይሄ እንግዲህ አጠቃላይ ስለ ሐጅ ስናስብ የምንናገረው ነገር ነው። አላህ ስብሓነሁ ወተዓላ በሱረት አልዕምራን ላይ የሐጅ ድንጋጌ ዋጂብ መሆኑን የሚያሳየውን የቁርአን አያት በሚያወርድበት ወቅት ወይም ህጉን በሚያጸድቅበት ወቅትና ለእኛ በሚነግረን ወቅት ምንድን ነው ያለው አላህ ስብሓነሁ ወተዓላ? ወሊላሂ ዐለ ናሲ ሒጁል በይቲ። ከዛ በፊት ምንድን ነው ያለው አላህ ስብሓነሁ ወተዓላ? የአላህ ቤትን አስመልክቶ ነው። إن أول بيت وضع للناس للذي ببكة مباركا وهدى للعالمين فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا። አላህ إن أول بيت وضع للناس ብሎ ነው የጀመረው። የመጀመሪያው ለሰው ልጆች በአላህ ቤትነት የተቀመጠላቸው ቤት እንዳለ ጠቁሞ የመጀመሪያው ቤት፣ እሱም አንዳንድ ዑለማዎች እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበሩት ነቢያቶች ሁሉ ይህንን ቦታ ያስቡት እንደነበረ፣ በተለይም የመጀመሪያው ነቢይ አደም ዐለይሂ ሰላም እንደሰሩት፣ ከሳቸውም በፊት መላኢካዎች እንደሰሩት፣ ከዛ በኋላም ደግሞ አንዳንዶች መጨረሻ ላይ ቢያንስ ግን የነቢዩላህ ኢብራሂም በቁርአን ላይ በግልጽ ስለተቀመጠ ነቢዩላህ ኢብራሂምን ግን አላህ ሲጠቅሳቸው ወኢዝ የርፈዑ ነው ያለው፣ ከፍ ሲያረጉት ነው የሚለው ቁርአኑ ላይ። ስለዚህ ከዛ በፊት መሰረቱ እንዳለ ነው የሚያሳየው። ስለዚህ ነው አንዳንድ ዑለማዎች ታዲያ መሰረቱን የጣለ ሌላም ሰው ነበረ ማለት ነው እና ከዛ በተለያዩ ምክንያቶች ሊፈርስ ይችላል። ልክ በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም የኢብራሂም የሰሩት ወይም የገነቡት ቤት በተለያየ ጊዜ እየፈረሰ ይሰራ ይታደስ እንደነበረው ሁሉ ማለት ነው። ስለዚህ ይህ ኢነ አወለ በይቲን ውድዐ ሊናሲ፣ አላህ ስብሓነሁ ወተዓላ ለሰው ልጆች የመጀመሪያ የአላህ ቤት አድርጎ ያስቀመጠላቸው ብሎ አላህ ሲጠቅስ ምን የምንጠቀመው ነገር አለ? አንድ የመጀመሪያው ላነሳ የፈለግኩት ከአላህ ቤት ጋራ ትውውቅ እንድናደርግ፣ የአላህ ቤት ምን ያህል ልባችን ውስጥ ትልቅ ቦታ ሊኖረው እንደሚገባ የሚያሳይ ነው። የሰው ልጆች እንደውም ማለት ነው አላህ ሱረቱ አልበቀራ ላይ ከዚሁ ጋር በተያያዘ ያነሳው መታበተን ሊናስ ነው ያለው። መታበተን ሊናሲ ወአምነን ነው የሚለው። ወኢዝ ጀዐልና አልበይተ መታበተን ሊናሲ ወአምነን ይላል አላህ። ይህንን ቤት ያደረግነው ጊዜ ለሰው ልጆች መመለሻ እና መመለሻ ማለት የተለያዩ ምናልባት ውጭ ሆነን በምንሰራቸው ተግባር ልቦቻችን ይሸፍታሉ ከአላህ ስብሓነሁ ወተዓላ። በተለያዩ ጉዳዮች busy ሆነን አላህን ስብሓነሁ ወተዓላ ልንረሳው እንችላለን። ሌላም ሌላም ነገሮች አሉ። ግን የሰው ልጆች ከዛ ሁሉ ስሜታቸው በሰዓታት በተደነገጉት إن الصلاة كانت على المؤمنين كتابا موقوتا፣ በጊዜ የተገደቡ ናቸው ስግደቶቻቸው እንዳለው አላህ ስብሓነሁ ወተዓላ ቢያንስ በትንሹ አምስት ወቅት ሰላት ላይ አምስት ጊዜ የሰው ልጆች ወደ አላህ ቤት ሲመለሱና ቁጭ ሲሉ ከራሳቸው ጋር መወያየት ይጀምራሉ። ራሳቸውን ከአላህ ጋራ ይፈትሻሉ። ኢያከ ነዕቡዱ ወኢያከ ነስተዒን ከሚለው ቃል ጋራ አላህን ስብሓነሁ ወተዓላ እውነት እኔ አላህን እያመለኩት ነው ወይስ ወኢያከ ነስተዒን እንደዚሁም አላህን ስብሓነሁ ወተዓላ በአላህ እየታገዝኩ ነው ብለው ራሳቸውን እንዲጠይቁ በጉዳዮቻቸው ላይ ንግዶቻቸውን ቁርአን ላይ በሰላት ውስጥ የሚቀሩትን የቁርአን አያቶችን የሚነሱትን ሐሳቦችን ምንድነው ዛሬ ኢማሙ የቀራው ምንን ሊያስታውሰን የፈለገው ብለው እንዲወያዩ፣ በእዛ መስጂድ ውስጥም ልክ ነቢዩላህ ኢብራሂም እንዳሉት ወኢዝ የርፈዑ ኢብራሂም አልቀዋዒደ ሚን አልበይት ብሎ አላህ ኢብራሂምና እስማዒል አንድ ላይ ቤቱን ከሰሩት በኋላ ከተናገሯቸው ንግግሮች አንዱ ምንድነው? ረበና ወብዐት ፊህም ረሱለን ሚንሁም የትሉ ዐለይሂም አያቲሂ ወዩዘኪህም آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم ብለዋል። ምን ማለት ነው ታዲያ? ይህን ቤት ዝም ብሎ ብቻውን እንዳይቀመጥ፣ ያለ ጥቅም ዝም ብሎ የተሰራ ቤት እንዳይሆን፣ በአሁን ጊዜ በጣም ሰፋፊ መስጊዶች ይሰራሉ። ይኸው አልሐምዱሊላህ እኛ እንኳን በጣም ሰፊ center አለን። ነገር ግን ያንን የሚሞላ ህብረተሰብ ግን ያስፈልጋል። ያንን ህብረተሰብ ደግሞ ያንን የሚሞላውን ህብረተሰብ ደግሞ የሚያስተምርና የሚያስጠነቅቅ ጥበብን የሚያወርሳቸው እንደዚሁም የአላህን ስብሓነሁ ወተዓላ ቃልና የነቢዩን ሰለላሁ ዐለይሂ ወሰለም ቃል የሚያሰማቸው ደግሞ አካል ያስፈልጋል። ስለዚህ በተለያዩ መምህራኖች፣ በተለያዩ ሰዎች እርስ በርሳችን በምናነሳው የተለያዩ ጠቃሚ የሆኑ ሶሻላዊ ወይም ደግሞ ኢኮኖሚካዊ ወይም ደግሞ የፖለቲካዊ እንደዚሁም ሌሎችም ማንኛውም issue ዎችን ከቁርአን ጋራ ከአላህ ስብሓነሁ ወተዓላ ትውስታና ከነቢዩ ሰለላሁ ዐለይሂ ወሰለም ትውስታዎች ጋር አያይዘን የምንመካከርበት የሆነ ቤት ነው አላህ ስብሓነሁ ወተዓላ ያዘጋጀልን። ሌላው ቀርቶ መዝናኛም፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ የተለያዩ አንዳንድ እንቅስቃሴዎች እንደነበራቸው ሲያሳዩን ከዛ ውስጥ አንዱ ሐበሾቹ መስጂድ ውስጥ እየተጫወቱ ሲያዩ ነበረ የሚልም እናያለን በተለያዩ ሐዲቶች ላይ። ይሄ የሚያሳየን ምን ማለት ነው? መስጂዱን ለተለያዩ ነገሮች ለመመካከሪያ፣ ለመረዳጃ፣ ለመማማሪያ፣ ለመሰልጠኛ፣ ለተለያዩ ነገሮች ይጠቀሙበት ነበር ይሄን መስጂድ። ልክ እንደዛው እኛም center ኦቻችንን መስጊዶቻችንን መጀመሪያ ያላቸውን ቦታ ልክ የሐጅ ነገር ስናስብ አላህ የአላህ ቤትና የኢስላማዊ center ኦች ቦታቸው በእስልምና በጣም ከፍተኛ መሆኑን ያንን ከሚያሳዩ ነገሮች አንዱ አጉልቶ ከሚያሳየን ነገር ከቁርአኑም ባሻገር የ أركان الإسلام አንዱ መሆኑ። ምክንያቱም እስልምና ማለት በጣም ዘርፈ ብዙ ነገር ነው። በጣም ብዙ ነገሮች ነው የተካተቱበት። ግን ከዛ ውስጥ አንደኛው አርካን አምስት ተብለው ከእያንዳንዱ ማለት ነገሮች ሁሉ ተጨምቀው አምስት ብቻ ተደርገው ከአምስቱ ማለት ቁርአኑን እንኳን በገጽ ደረጃ ብናየው 600 ስንት ገጽ ነው? 604 ገጽ ነው። ቁርአኑን እንኳን ስናየው 604 ውስጥ ካሉት ገጽ ውስጥ ከተቀመጡት የተለያዩ ህግጋቶች ተጨምቀው በአምስት መስመር ወይም በአንድ መስመር ላይ ብቻ ሊጻፉ የሚችሉ ነገሮች ናቸው የተቀመጡት። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። እነዚህ አምስት ነጥቦች። ስለዚህ ምን ያህል በውስጣቸው ብዙ ቁም ነገር ያካተቱ ታላላቅ አንኳር ነጥቦች መሆናቸውን በዛው ልንረዳ እንችላለን። ስለዚህ ሐጅ ስንል በውስጡ በጣም ብዙ ትምህርቶች አሉበት። ግን ወሳኝና አላህ በቁርአኑ ላይ ከጠቆማቸው አንዳንዶቹን ለማየት አንደኛና የመጀመሪያው ምን ያህል ከአላህ ቤት ጋራ ግንኙነት ሊኖረን እንደሚገባና የአላህ ቤት የሚባለው በአጠቃላይ እስላማዊ የሆኑ የአላህን ስብሓነሁ ወተዓላ ጉዳይ የምናንሸረሽርባቸው አካባቢዎቻችን፣ center ኦቻችንም ሆኑ መስጂዶቻችን ምን ያህል ትልቅ ቦታ በልቦቻችን ላይ ሊኖራቸው እንደሚችል የሚያሳይ ነው። ይሄ የመጀመሪያው ነው። በዚህም ላይ ያው ልጆችን ማሳተፍ የሚለው በውስጡ ይካተታል። ከዛ ውስጥ ምኑን ነው የምናየው? ወኢስማዒል ስለሚል أن طهرا بيتي للطائفين والعاكفين፣ እስማዒልንም አካቶታል አላህ። እንደዚሁም ነቢዩ ኢብራሂምን ዓለይሂ ሰላም እንደዛው ልጃቸውን አካተቱበት። እንዲሁም ነቢዩም ሰለላሁ ዐለይሂ ወሰለም የመጀመሪያው ስራቸው የነበረው ካዕባ አካባቢ ላይ በጣም ማዘውተር ነው። ሁለተኛ መዲና በሄዱበት ጊዜ የመጀመሪያው ቤት ቁባ፣ ከዛም ጁምዓ መስጂድ፣ ከዛም ዋናው መስጂዳቸውን። ይሄ ሁሉ የሚያሳየን የመጀመሪያ ትልቁ መቀመጫቸውን ብለው ሲያስቡ የመጀመሪያ የሚያስቡት ነገር center፣ እስላማዊ ነገር አለኝ፣ መስጂድ አለኝ፣ ልጆቼን ማሰለጥንበት፣ ራሴም ምሄድበት የሚል ጥያቄ ነው። ስለዚህ ይሄ የሙስሊሞች ሁሉ ወሳኝ ጥያቄ ሊሆን ይገባል እንላለን። ቀጥሎ ሁለተኛው በሐጅ ጉዳይ ላይ ከሚታሰቡትና ወሳኝ ከሆኑት ነገሮች ከአላህ ጋር ሱብሓነሁ ወተዓላ ያለን ግንኙነት በጣም ጠንካራ መሆን እንዳለበት፣ ውሕዳ ወይም ደግሞ ተውሂድን ማለት ነው። لبيك اللهم لبيك لبيك لا شريك لك لبيك። ምክንያቱም ይሄ ቤት የሚያስፈልገን ለሌላ ነገር አይደለም። ሌሎቹ ነገሮች ተጓዳኝና ያ እግረ መንገዳችን የምንሰራቸው ነገር ናቸው። ግን ወሳኝ ነገሩ ግን ምንድነው? ረበና ሊዩቂሙ ሰላህ እንዳሉት ነቢዩላህ ኢብራሂም ካንተ ጋራ ከአላህ ጋራ ግንኙነት ሊፈጥሩ ነው ቤቱ። ያ ነው የተፈለገው። ከአላህ ጋር ስብሓነሁ ወተዓላ ልባቸውን ወደ አላህ ብቻ ሊሰዱ። ለምሳሌ በፊት ከነበረውና የሙሽሪኮችን ሐጅ እንዲቀየር የተፈለገበት ዋና ምክንያት ምንድነው? لبيك لا شريك لك لبيك إلا لبيك لا شريك لك لبيك إلا شريكا هو لك تملكه وما ملك የሚል ይጨምሩ ነበር። ምን ማለት ነው? እኛ እናውቃለን ካንተ በላይ ሽርክ፣ ካንተ በላይ ጌታ የለንም፣ አምላክ የለንም፣ አንተም ብቻ ምናምን፣ لبيك لا شريك لك ይላሉ። ምንም አንተ ሸሪክ የለህም ይላሉ። ግን إلا شريكا هو لك ይሉታል። ከዚህ ግን አንድ ሸሪክ አለህ ለአንተ تملكه وما ملك፣ ግን የሚገርመው እሱንም ሆነ እሱ ያለውንም አንተ ነህ የምትወስደው ይላሉ። ይሄ እንግዲህ إلا شريكا ብለው አስገብተው ነው። ግን አንድ ሸሪክ አለ። ያ ሸሪክ ግን እሱ ያለውንም ራሱንም አንተ ነህ ምን የምታደርገው፣ አንተ የበላይ የምትሆነው፣ ግን ቢሆንም እሱ ሸሪክህ ነው ብለው ያስባሉ። እነ መናት፣ ዑዛ፣ ላት የመሳሰሉት እዛ የሚደረድሯቸውን ጣዖታቶች ማለት ነው። ግን እኛ ሙስሊሞች ግን ነው ያንን አንልም። لبيك لا شريك لك لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لبيك اللهم لبيك። ያ ነው لبيك اللهم لبيك፣ ጌታዬ ጥሪህን ተቀብዬ ወደ አንተ መጥቻለሁ፣ ለአንተ ብቻ፣ لا شريك لك፣ ለአንተ ምንም አጋሪ ወይም ተጋሪ የለህም ብለን በግልጽ ነው የምናውጀው። ምስጋናም ላንተ ነው። إن الحمد والنعمة፣ ውለታዎች በሙሉ የዋልክልን ነገሮች በሙሉ ላንተ ብቻ ናቸው፣ ወይም አንተ ብቻ እንደሰጠህን ነው የምናምነው ብለን ለአላህ ስብሓነሁ ወተዓላ ተውሂድን የምናድስበት ነው። ሌላው ከተለያዩ ስሜቶችን የመግታት፣ ራሳችንን ለቁም ነገር ስሜትን መግታት የምንማርበት ትልቅ ነገር ነው። ለምሳሌ የሰው ልጅ በተለያዩ መኪናዎች መሄድ ለምዶ ይሆናል፣ ግን ሐጅ ላይ ያ ሁሉ ይቀርና በእግሩ ነው የሚሄደው። በጣም ብዙ፣ ምክንያቱም መኪና ራሱ ማስገባት ስለማይፈቀድልህ፣ ቦታውም ላይ ስለማይመች፣ ያ ሁሉ ሚሊየን ህዝብ መሀል ላይ መኪና አትነዳም። ስለዚህ ያለህ እድል በእግር መሄድ ነው። እና የመኪና ስሜት ካለው አንድ ሰው ሁሌ በመኪና የሚሄድ ከሆነ ያቺ ስሜቱ ትቀራለች። ሌላው በሐጅ ወቅት ላይ ከሚስት ጋራ ልክ እንደ ጾም ረመዳን ቀን ላይ ከሚስት ጋር መገናኘት እንደማይፈቀደው ሁሉ በሐጅ ወቅትም ላይ እስከ ተወሰኑ ጊዜዎች ቀንም ሆነ ሌሊት ከሚስቱ ጋር አብሮ እንኳን ሐጅ እያደረገ ቢሆንም እንኳን በስሜታዊ የሆነ መነካካት፣ መነጋገር የመሳሰሉት ነገር የማይፈቀድለት ሁኔታዎች አሉ። ስለዚህ ይህም ስሜትን ማገድ መቆጠብን ይማራል። እንደዚሁም የነፍስ ሌሎችም አንዳንድ ፍላጎቶች አሉ። ለምሳሌ ብዙ የማውራት ፍላጎት ሊኖረው ይችላል ሰው፣ ያን ሁሉ ይቆጠባል። ምክንያቱም ላ ረፈተ ወላ ጂዳለ ወላ ፉሱቀ ተብሎ የተከለከሉትን አላህ ስብሓነሁ ወተዓላ الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። በሐጅ ላይ ክርክር የለም። ስለ ሴትና አንዳንድ ስሜት ቀስቃሽ የሆኑ ነጥቦችን አንስቶ መወያየት ወይም ማውራት አይፈቀድም ወይም ማድረግ አይፈቀድም። እንደዚሁም ደግሞ ወላ ፉሱቅ፣ ማንኛውም ጥፋት የሆኑ እንደው ወጣ ያሉ ጋጠወጥ የሆኑ ንግግሮችም አይፈቀድም። በሌላም ጊዜ ባይፈቀድም ግን በሐጅ ጊዜ ደግሞ የበለጠ ነፍስን train የምናደርግበት ሆኖ ይታያል። በተለያየ በጣም ልብሶች ማማር ይወዳል የሰው ልጅ፣ የተለያዩ ልብሶችን መልበስ ምናምን ይወዳል። ግን በሐጅ ጊዜ ግን እያንዳንዱ ሰው ልብሶቹን በሙሉ አውልቆ የሚለብሰው ሲሞት የሚለብሰው አይነት ከፈን ማለት ነው። ከላይ አንድ፣ ከላይ ከስር አንድ እንደ ሽርጥ ብቻ ነው የሚለብሰው። እና ረዘም ያለና በጣም የሚያማምሩ ጫማዎች የለመደ ከሆነ boots ነገር እነሱን ሁሉ አይለብስም። ስለዚህ ምናልባት በጣም ከዘለለ ናዕል በጣም ከቁርጭምጭሚቱ ዝቅ ያለ ጫማ ነው የሚፈቀድለት። ስለዚህ እና ነጠላ ጫማዎች የመሳሰሉት ነው የሚለብሰው። ይሄ በራሱ ምንን ያሳያል? እንደዛው ምንም አይነት የተለያየ የሚያስደስተን ፍላጎት ቢኖር እንኳን የመልበስ የመሳሰሉት ያንንም የምንቆጠብበት እና ራሳችንን train የምናደርግበት ነው። ሌላው እንደዚሁ ከምንማራቸው ነጥቦች አንዱ ينمي روح المحبة والتعاون بين المسلمين፣ በሙስሊሞች መካከል መፋቀር መዋደድን የመሳሰሉትን ይፈጥራል። ሱብሓነላህ፣ ሐጅ አብሮ ያደረገ ሰው፣ አብሮ በመኝታም share ያደረገ ሰው፣ አብሮ ምግብ ላይ አንዱ እየጠበቀ ሌላው ቤተሰቦቹን ፍለጋ አብሮ እየሄደ ምን እያለ በጣም የሐጅ ላይ የሚፈጠረው የሆነው ይሄ የ social life በጣም የሚገርም ነው። ሐጅ ላይ ወላሂ ተገናኝተን አንዳንዴ ፈጽሞ ሐጅ ላይ የተገናኛቸውን ሰዎች አንረሳቸውም። ብዙ ጊዜ በተለይ አብረን ተቀምጠን፣ አብረን አድረን፣ አብረን እያወራን ሚና ላይ ምናምን ያሳለፍን ሰዎች ብዙ ጊዜ አይረሱም። ብዙ ቁም ነገሮችን በሐጅ ጉዳይ ላይ ይሰራሉ። በነገራችን ላይ ምናልባት አላህ ብሎ ሐጅ እያረጋችሁ ያላችሁ ሰዎችና ይህንን ጉዳይ ለመስማት እንደው አላህ የወፈቃችሁ ሰዎች ከምመክራችሁ ነገር ሁልጊዜ ሐጅ ባደረግን ቁጥር ከተመሳሳይ ሰው ጋር አንቀመጥ፣ ወይም ከተመሳሳይ ሰዎች አንድ አይነት ሁሌ አገር ቤትም አብረን የምንሆን ሰዎች ጋር መሆን የለብንም። ሌላ አዳዲስ ሰዎች እንተዋወቅ። እኔ አንድ ወንድም አቅ ነበረ፣ ጀዛሁላሁ ኸይር፣ ይህንን ሐሳብ አቅርቦ በጣም ብዙ ነጋዴዎችን ተዋውቆ ብዙ ነጋዴዎችን አብረን መስጊድ ለምን አንሰራም ተብለው ከሐጅ ሲመለሱ መስጊድ የሰሩ፣ ለምን እንደዚህ አይነት ድርጅት አንሰራም ተባብለው ተስማምተው ድርጅት የሰሩ፣ ለምን ይሄንን አናደርግም፣ የተለያዩ። ስለዚህ በተለያዩ ነገሮች ላይ የተለያዩ ፕሮጀክቶችን ነድፈን አብረን የምንሰራባቸው የሆኑ ጥሩ የሆኑ የልብ ለልብ ልንተዋወቅባቸው የምንችላቸውን ወንድማማቾች የምናፈራበት ቦታም ነው። በዚህ አጋጣሚ በሙስሊሞች ትውውቅ ስንል እንደ ሀገር ኃላፊነቱን ወስዶ እርስ በርስ የማስተዋወቅ፣ even ሌላው ቀርቶ መንግስት ለመንግስት፣ ሚኒስትር ለሚኒስትር፣ ሌሎችም ዑለማ ለዑለማ የማስተዋወቅ ስራ በጣም ይሰራል። አንዳንድ የተወሰነ ደረጃ ግን በጣም የሚፈለገውን ያህል አይደለም። እዛ ቦታ ላይ እንደነ ዑመር ብን ኸጣብ፣ ሌሎችም እንደ አቡበክር ስዲቅ፣ ሌሎችም ነቢዩም ሰለላሁ ዐለይሂ ወሰለም ከተለያዩ ቦታ የሚመጡ ወፍድ የሚባሉ ከተለያዩ የሚመጡ ሰዎችን የሚያነጋግሩበት፣ የተለያዩ ነገሮች የሚያወያዩበት፣ የተለያዩ ስራዎችን የሚወጥኑበትና የሚሰሩበት ነበር። አንዳንዴ ኡመራዎችን የሚቀጡት በዛ አይነት አጋጣሚ ነበር። ሐጅ ላይ እንገናኝ ነበር የሚሉት። አንዳንድ ምናልባት ሌላ አካባቢ ላይ ምንድነው ተመድቦ የሚሰራ አሚር ካለና ስለሱ ሸክዋ የደረሳቸው ከሆነ ወየውለት ነው፣ ሐጅ ላይ ነው የሚገናኙት። ብዙ ዑለማዎች ሐዲስ ላይ የሚያወሩት ሐዲስ ዘገባዎችን ምናልባት አልተገናኙም ተብሎ ሐዲሱን ሲዘግቡ ይሄ ሰው የት አግኝቶት ነው ይሄንን ሐዲስ የዘገበው ይባልና የሚፈተሽባቸው ቦታዎች አንዱ ሐጅ ላይ ተገናኝተዋል ወይ ነው። ስለዚህ ሐጅ እንደዚሁ ተገናኝተው አዳዲስ የሆኑ information ኦችን የሚለዋወጡበት ነው። ከራሳችን ስለ ኢትዮጵያ ስለ ራሱ ከኢትዮጵያ የሆነ ሰው መስማትና ከሆነ ከሌላ ሰው መስማት አንድ አይደለም። እና ይህ እና ሌሎችም የወንድማማችነትና የመተባበር እንዲሁም የአብሮነትን ድልድዮች የምንከፍትበት ትልቅ የሆነ አጋጣሚ ነው። እንደዚሁም እንደ ዓለም በአጠቃላይ አንድነት ሊመሰረትበት የሚችል ትልቅ የሆነ እድል ነው ይሄ ሐጅ አጋጣሚ ማለት ነው። በትክክል ቢሰራበት በሀገር ደረጃ እንደዚሁም በዱዓቶች ደረጃ አንድ አይነት የሆነ አስተሳሰቦች ሊፈጠሩበት የሚችል ነው። እኔ ትዝ ይለኛል ለምሳሌ እነ ሼህ ዑሰይሚን፣ እነ ሼህ ኢብን ባዝ አላህ ይርሐማቸው፣ አሁንም ድረስ ያሉት አንዳንድ ዑለማዎች በጣም ብዙ ዱዓቶች ከተለያየ አካባቢ ይመጡና ይዘይሯቸዋል። ስለዚህ ያ አጋጣሚ ለነሱ ትልቅ ነገር ነው። ምክንያቱም አስተያየታቸውን ሀሳባቸውን አንድ ለማድረግ በአንድ የተለያዩ ለምሳሌ አንዳንድ አላስፈላጊ የሆኑ ያለያዩቸው ሀሳቦች ካሉ እነዛን ሀሳቦች በቁርአንና በሐዲስ ሚዛን ከዛ ዓሊም ትክክለኛውን ሀሳብ ሰምተው ነገሩን ወደ አንድ የማምጣትን ሂደት የሚኬድበት ነው። ስለዚህ ሐጅ ሲኬድ ዱዓቶች ለምሳሌ ሊሰሩት ከሚገባው ነገር አንዳንድ ዑለማዎች በአየር ላይ እንዲህ ይላሉ እንዲህ ያላሉ ተብሎ ይወራል። ግን እዛ ሐጅ ላይ እናገኛቸዋለን definitely እዛው ድንኳናቸው ውስጥ። ስለዚህ አንድ ላይ ሰብሰብ ተብሎ እዛ ዓሊም ጋር ተሂዶ በዚህ ጉዳይ ሀሳብ ልዩነት አለንና ምን ይመስልሃል ተብሎ ተጠይቀው አንዳንዴ ሀሳባቸውን አንድ የሚያደርጉበትም ሁኔታዎች ይፈጠራል። ይሄ ሁሉ የሚሰራበት ነው። እንዲሁም ሌላው በጣም በፍጥነት አሁን የምጠቅሰው ነጥብ ቢኖር إذلال للشيطان፣ ሸይጣን የሚዋረድበት ቀን። ሸይጣንን ማዋረድ ሲባል physically የሚመስልም አይነት ማዋረድ፣ እንደዚሁም በአካል የሚመስል ማዋረድ አይነትም አለበት። እንደዚሁም ደግሞ በልባችንና በምናደርጋቸው በምንሰራቸው ስራዎች በሙሉ ሸይጣንን እያዋረድ ነው። ገና አለባበሳችንን አስተያየት በማይሰጥበት መልኩ ኢሕራም ነው የምንለብሰው። ሌሎችም ጉዳዮች በሙሉ የምናደርጋቸው ነገሮች ለአላህ ተብሎ የሚደረጉ ነገሮች በሙሉ ሸይጣንን በጣም ይከብዱታል። ምንም ቀዳዳ የለውም። በቃ በዚህ መልኩ ነው የሚደረገው፣ አለዛ ሐጅ ተቀባይነት የለውም። ስለዚህ ያንን ምንም ሊያስፈርስህ አይችልም። በተለያየ አይነት መልኩ ሊገባብህ ይችላል፣ ግን አጋዥ አለ አብሮ لبيك اللهم لبيك አብሮ ያለ ሰው አለ። ስለዚህ አብሮነት በራሱ ሸይጣንን አፈር ያበለዋል። ከዛ በኋላ ደግሞ ረጅም የሚባል አለ። ድንጋይ አንስተህ ሰባቴ أعوذ بالله من الشيطان الرجيم ሸይጣንን እያሰቡ ሰዎች በድንጋይ ይወረውሩታል ማለት ነው። እስማኤልን እያሰቡ በመንዙማው እንዳሉት እስማኤልም ድንጋይ አንስተው ሲወሰውሳቸው ምንድን ያሉት ቢወረውሩ ያኒ ኢብሊስን መቱት ምናምን ካለ በኋላ ወለቀ ግራይኑ ይላል። እና ምን ማለት ነው? ሸይጣንን የምናዋርድበትና ዝቅ የምናደርግበት የሆነው አጋጣሚ ከሆነው ሁኔታዎች አንዱ ሐጅን ማድረግ ነው። ጾም መጾም የመሳሰሉት እንዳሉ ሆነው በሐጅ ጉዳይ ላይ ደግሞ እንደዛው በጣም ሸይጣን ዝቅ ከሚልበትና ከሚዋረድበት አጋጣሚዎች ናቸው። ሌላው ሙስሊሞች የእኩልነታቸው የሚታወጅበት የሆነ ቀን ነው። እያንዳንዱ ሰው አንድ አይነት ልብስ ይለብሳል። እያንዳንዱ ሰው በተለይም አንዳንድ ቦታ ላይ እንደ ሙዝደሊፋ ምናምን ባሉ ቦታ ላይ አንድ አይነት ቦታ ይተኛል። አፈር ላይ አንቺን ልብስ ለብሶ ምንም የለመደው ትላልቅ ህንፃዎችና ቪላዎች በሙሉ ቦታ አይኖራቸውም። ስለዚህ ያ ቦታ በጣም የሚገርም የሆነ እኩልነትን የምናውጅበት ነው። በአስተሳሰብ ምናልባት በጣም ዓሊም በመሆኑ የተለየ ቦታ አይሰጠውም። ከሙዝደሊፋ ሌላ ምናልባት ሌላ ቦታ ማረፍ አለበት አይባልም። በጣም ደግሞ በዱንያ የመጠቀ ስለሆነ ነው አንተ ከዚህ አካባቢ አይመጥንም ተብሎ ፓሪስ ሸራተን ላይ ብታርፍ ይሻልሃል አይባልም። ሁሉም ሰው ሙዝደሊፋ ላይ ነው ማረፍ ያለበት፣ ሙዝደሊፋ ላይ ያርፋል። ዓረፋ ላይ ነው ማረፍ ያለበት፣ ዓረፋ ያርፋል። ሚና ላይ መሆን አለበት፣ ሚና ላይ ያርፋል። ይሄ ምን ያሳያል? እንደዛው በሙስሊሞች መካከል ሁሉም አንድ አይነት መሆናቸውን ረኢሱም ወይም ደግሞ መሪውም ተመሪውም ሚኒስትሩም ሌሎቹም ሁሉም አንድ አይነት የሆነ position ላይ ወይም ሁኔታ ላይ የሚሆኑበት ነው። ለማንም ሰው ካለ ተቅዋ በስተቀረ እዛ ቦታ ላይ መለያ የማይገኝበት ነው። እና በዚህ አጋጣሚ የመጨረሻ ለአላህ ሱብሓነሁ ወተዓላ የውመል ቂያማን በጣም የሰው ልጅ በደንብ አድርጎ ከሚስልባቸው አጋጣሚዎች አንዱ ነው። የውመል ቂያማን የሰው ልጅ ምንም ነገር ሳይለብስ ብድግ ብሎ አላህ ፊት የውመል ቂያማ ሁሉም በየአይነቱ ከተለያየ አገር ምናልባት አንዳንዴ ስሙን ሰምተነው የማናውቀው አገር ማለት ነው።
ከዛ የመጣ ሰው ከጎናችን የሚቆምበት አብረን የምንሆንበት ቀን ነው። ያ ቀን በተለይ አረፋ ቀን ላይ በተለይ በዛ desert ላይ ምንም ነገር በሌለበት ላይ እዛ ቦታ ላይ ቆሞ የሰው ልጅ ፀሐይ እንደዛ እየመታው አላህ ፊት የውመል ቂያማ የሚቆምበትን ቀን የሚያስብበት ትልቅ የሆነ አጋጣሚ የሚፈጠርበት ነው። በዛም ላይ የተለያዩ ዱዓዎች የሚደረጉበትና ዙሁርና ዓስር ሰላት አንድ ላይ ተሰብስበው በአጭሩ ከተሰገዱ በኋላ ከዛ ሙሉ በሙሉ የሰው ልጆች በሙሉ ቆመው እስከ መግሪብ ድረስ አላህን ስብሓነሁ ወተዓላ እጃቸውን አንስተው የሚለምኑበት ቀን ነው። እና ያ ምንን ያሳየናል? ሙሉ በሙሉ የውመል ቂያማ የሚባለውን ቀን በደንብ አድርጎ ይስልልናል። አላህ ስብሓነሁ ወተዓላ እነዛን ሰዎች እዩዋቸው የኔ ባሪያዎች እንደዚህ አንድ ላይ ከተለያየ ቦታ ተሰብስበው እንደዚህ አቧራ ለብሰው ልብሳቸው ከሚና ጀምሮ የለበሱት አንድ ልብስ ነው። እንደፈለጉ ሻወር አያገኙም፣ እንደፈለጉ ማረፊያ ስላላገኙ ሹዕተን ነው የሚሆኑት። ብዙ ጊዜ የተጎሳቆሉ ነው የሚሆኑት። ጉበራን አቧራ የለበሱ ነው የሚሆኑት። እንደነዚህ አይነት ሰዎች ታዲያ በጣም ምግብም እንደፈለግክ አታገኝም። ምክንያቱም ምግብ በጣም ከበላ ሽንት ቤት ልትሄድ ነው። ሽንት ቤቱ ቦታውም ራሱ አይበቃህም። ስለዚህ በጣም የሚገርም ነው የሚሆነው። እና አንዳንድ ጊዜ ከሼኾች ጋር መቼም ሐጅ ማድረግ ደስ ይላል። በጣም ብዙ ሐጅ የማደርገው የነበረው ከሼኽ ሰዒድ አሕመድ ሙስጠፋ ጋር ነበር። በጣም ወድ ነበር ከእሳቸው ጋር ሐጅ ማድረግ። እና ከእሳቸው ጎን ሆነ ሐጅ አደረግክ ማለት ምትበላውን ከልምድ አኳያ ይሄንን ምትበላ ይሻልሃል፣ ይሄን ጠጣ፣ ይሄን አታብዛ እያሉ ከጎን አድርገው በዱዓ በምን አብረው እያገዙ የሚጠቁሙ ሰዎችም አብረው ያስፈልጉሃል። አለበለዛ አንዳንድ ጊዜ እዛም ቦታ ላይ ሄዶ በመተኛት በመብላት ሽንት ቤት በመፈለግ ጊዜውን የሚያጠፋው አለ። አላህ ይጠብቀንና ማለት ነው። ስለዚህ በዚህ አይነት መልኩ የሰው ልጆች ተምረውበት ጥሩ የሆነ አቋም ይዘውበት ይህንን የጠቀስናቸውን ነገሮች ሁሉ ይዘው በመጨረሻም ኢዝሀቡ ከየውሚ ወለደትኩም ኡሙኩም ወይም ልክ እናታችሁ እንደወለደቻችሁ ንጹህ ልጅ ሆናችሁ ውጡ የሚባሉበትና ሐጀን መብሩራን ወሰዕየን መሽኩራን የተመሰገነ የሆነ እንቅስቃሴን እንደዚሁም ደግሞ የተቀበሉት የሆነ ሐጅን አድርጋችኋልና ንጹህ ናችሁ የሚባሉበት የሆነ ስራ ነው። አላህ ሁሉም ሐጅ የሄዱትን ወንድሞችና እህቶቻችንን፣ አባቶቻችንን፣ እናቶቻችንን አላህ ይቀበላቸው። በተለይ የሐጅ ስራ ሰብር በጣም ትዕግስት የሚጠይቅበት ሁኔታ ነው። በተለይም ለሀገራችን አይነት ሰዎች ማለት ነው። ገና ከጅምሩ process ኡ ላይ ከክፍለ ሀገር ጀምሮ ወደ አዲስ አበባ ከመጡ ጀምሮ ከዛም በኤርፖርት ላይ በዚህ አካባቢ በዚሁ አጋጣሚ የሰማነው ስንት ብዙ ነገሮች አሉ። ከዛም እዛ ከሄዱ በኋላም በምግብ በመሳሰሉት እጦት እንደዚሁም በሚተኙባቸው ቦታዎች እጥረት እና የተለያዩ ጉዳዮች እንዲሁም እዛው ሐጅ ቦታም ላይ የተለያዩ የትራንስፖርት እጥረት የመሳሰሉት ሁሉ በጣም ብዙ ሐጃጆች ስቃያቸውን የሚበሉበት ነው። ነገር ግን ይሄንን ሁሉ ለአላህ ነው፣ የአላህ ጉዳይ ነው፣ አላህን ወደን ነው ያደረግነው ብለው ካሰቡት አላህ ስብሓነሁ ወተዓላ አጅራቸውን አይከለክላቸውምና አላህ በእያንዳንዱ ልፋታቸው ይቁጠርላቸው። አላህ ሐጃቸውን ተቀባይነት ያርግላቸው። ይሄን ሁሉ ለፍቶም አንድ ሰው ሐጁን ሳይቀበለው አለመምጣት ነው ትልቁ ኪሳራ። ስለዚህ አላህ ሐጃቸውን ይቀበላቸው። እኛ ከሁሉም ሌላው ነገሮችን ከምንሰራቸው ነገሮች የበለጠ ደግሞ ዱዓ በማድረግ እነሱን ልንረዳቸው ይገባል። اللهم تقبل منا صالح الأعمال، اللهم تقبل منهم حجهم، اللهم اجعل حجهم حجا مبرورا وتقبل منهم واجعل لهم حجهم سعيا أيضا مشكورا. وصل اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.